ሰላም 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 አድማጭ ተመልካቾቻችን፣ የኢትዮ አርሰናል Fan TV ቻናላችን ነው። ዘወትር ከሀብታሙ አስማማው ጋር በመሆን የተለያዩ ስፖርታዊ ጉዳዮችን ይዘንላችሁ የምንቀርበው YouTube ቻናላችን ነው። Back again, family. As you know ዛሬ በሶስተኛ ወይም third round FA Cup ጨዋታ አርሰናል በኤምሬትስ ስቴዲየም ማንቸስተር ዩናይትድን አስተናግዶ በፔናልቲ 5-3 በሆነ ውጤት በመሸነፍ ከ FA Cup መሰናበቱ ተረጋግጧል። ቤተሰብ፣ እንግዲህ አሁን pressure ኡ እየጨመረ በአርቴታ ላይ፣ በክለቡ ላይ፣ በተጫዋቾች ላይ obviously pressure ኡ እየጨመረ መምጣቱን የሚያሳይ ጉዳይ ነው። ነገር ግን እንደው እስኪ እንደ መግቢያ በዚህ ጨዋታ እንደው ማንቸስተር ዩናይትዶች deserve ያደርጉ ነበር፣ deserve አያደርጉም ወደሚለው ከመግባቴ በፊት ግን as an Arsenal fan እጅግ በጣም embarrass የሚያደርግ አሳፋሪ ውጤት ነው personally እኔ ያየሁትኝ እና I could not expected። በተለይ ደግሞ ማንቸስተርን አሳንሶ የማየት ሳይሆን ኢሚሬት ከመሆኑ አንጻር፣ ተጫዋቹም አሰልጣኙም pressure ውስጥ ከመግባታቸው አንጻር፣ ከዛ ከዛ አንጻር last week ላይ በኒውካስትል፣ last week እንኳን ሳምንት እንኳን አይሞላውም፣ በኒውካስትል እንዲሁ 2-0 ተሸንፎ ከካራባኦ ካፕ ተሰናብቷል። እነዚህ እነዚህ ተደምረው አርሴናል ይህን ጨዋታ ይሸነፋል የሚል ግምት ማንም ሰው አልነበረውም ነበር። Even እንኳን አንዳንድ online stats tool የተደረጉት winning possibility ው ራሱ እጅግ እጅግ በጣም የተራራቀ ነው የነበር፣ ለአርሰናል ነው predict ተደርጎ የነበረው። ነገር ግን እንዴት ነው ጨዋታው ሲጀመር የነበረው የማንቸስተር ዩናይትድ እጅግ በጣም ዝም ብሎ low block ለመጫወት ሳይሆን እጅግ በጣም በቃ normal ጨዋታ ተጫውቶ አሸንፎ ለመሄድ ነበረ። ማንቸስተሮች የመጡ ጎል አገቡ፣ ያገኟትን chance ተጠቀሙ። Same time reaction ኑ የነበረው አርሰናልም within 5-6 minute good reaction ነው የተደረገው። Then equalizer ተደረገ። ከዛ በኋላ 60ኛው ደቂቃ ላይ ዳሎት በቀይ ካርድ ወጣ። ከዛ በኋላ እንግዲህ 30 ደቂቃ ሙሉ 30 ደቂቃ ማንቸስተር ዩናይትድ 10 man ነበሩ። እንግዲህ ይህን ነገር ስመለከት wow፣ አርሰናል ከዚህ በኋላ ሁለት ሶስት ጎል ያገባል which is obvious ብዬ ነበር። ነገር ግን አንደኛ ማንቸስተሮች low block ነው የተጫወቱት። ሁለተኛ በጣም እጅግ በጣም አጥንተው ነው የተጫወቱት። በጣም በተጠና ሁኔታ አሰልጣኙን ያደነኩበት የታክቲክ፣ የተጫዋቾችን አቀያየር ታክቲክ was unbelievable። ይህ በጣም የሚገርም የሚገርም ነው። ፔናልቲ ደረሱ። ወደ ፔናልቲ እንደሚሄዱ ሳቅ ማንቸስተሮች basically 30 ደቂቃ የመጀመሪያው 90 ደቂቃ ላይ በ 10 man ነው የተጫወቱት። And then 15 15 ደቂቃ፣ 90 ደቂቃ ካለፈ በኋላ 15 15 ደቂቃ ተጨምሮ ተጫወቱ። ያንን እንደገና 30 60 ደቂቃ which is 1 hour with 10 man የተጫወቱት ማንቸስተር ዩናይትድ። እኔ አሁን ሳስበው አርሰናል ጎል የሚያገባው ስንት ደቂቃ ቢጫወት ነው ብዬ ሳስብ ግራ ያጋበኛል። እና ከዚህ ከዚህ አንጻር የማንቸስተሮች በእኔ ምልከታ deserve ያደርጋል ማሸነፋቸው፣ well deserve, absolutely well deserve። እኔ ማጨብጨብ ፈልጋለሁ እና በዚህ ምንም እንትን አይሰማኝም፣ ችግር የለብኝም። እና ነገር ግን ወደ አጠቃላይ ወደ team ኡ ስመጣ ቤተሰብ፣ ሚካኤል አርቴታ በዓለማችን ሁለተኛ የአሰልጣኞች ተከፋይ ውስጥ list ያለ ሰው ነው። ሁለተኛ ተከፋይ ነው። በአሰልጣኞች ሁለተኛ ተከፋይ ነው። አንድ አርሰናል በአውሮፓ በ season ticket በመሸጥ ሁለተኛ ደረጃ ያለ ክለብ ነው። ስለዚህ the last 5 years ሚካኤል አርቴታ ይዞት የነበረው process fail አድርገዋል። Obviously we are out Carabao Cup, we are out FA Cup, we are out Premier League, then ምንጭልጭል ያለች ቻምፒየንስ ሊግ ናት። You never know, couple of game አለ አሁን ይመጣል። እዛ game ላይ ምን happen ሊደረግ እንደሚችል never we don't know። A lot of injury፣ አሰልጣኙ rigid ነው። ተጫዋቹ የገዛቸው ተጫዋቾች effective አይደሉም። Squad depth ኡ very questionable ነው። ይሄ ድርቅ ያለ ስሜት አሁንም internal ላይ ከቡድን ከዚህ ቡድናችን ውስጥ ወይም ደግሞ ከታዳጊዎች ካሉት እነሱን አምጥተን ተክተን በማጫወት ነው ብሎ interview ላይ መልስ የሰጠ ሰው ነው። ስለዚህ did I በዚህ ሰውዬ ተስፋ ጥላለሁ? Absolutely not, no። ስለዚህ የዓለማችን ሁለተኛው ውዱ አሰልጣኝ ተከፋይ 15 million pound, absolutely fuming, 5 years, no major trophy, nothing። በምን calculation ነው ይሄ ሰውዬ የዓለማችን ሁለተኛ ተከፋይ ሊሆን የሚችለው? I can't, to be honest, I'm not understanding why። ካይ ሃቨርትዝ የቡድኑ ከፍተኛ ተከፋይ ካይ ሃቨርትዝ ነው። ካይ ሃቨርትዝ 240K ነው የሚከፈለው። ገብርኤል ጀሱስ the same, 200 something፣ ጆርጂኒዮ close to 100 something, 180፣ ዚንቼንኮ 100 something። እነዚህ ትልልቅ salary የያዙ ተጫዋቾች they are not productive. Just ይሄን እንትን ማድረግ clean up ማድረግ ነበረበት ሰውየው። ነገር ግን ካይ ሃቨርትን በ65 ሚሊዮን ፓውንድ አምጥቶ "No, I don't need any striker." ካይ ሃቨርትዝ versatile ተጫዋች ነው። ብፈልግ 8 ቁጥር፣ ብፈልግ 9 ቁጥር false nine አደርገዋለሁ፣ ብፈልግ striker አድርጌ ያጫውተዋለሁ። Okay, I don't listen you አለ። 65 million pound plus 240K weekly salary, absolutely disgraceful, to be honest። ስለዚህ የዓለማችን ሁለተኛ ተከፋይ የሆነው ሰውዬ ቡድኑ season ticket expensive በመሸጥ የሚታወቀው አርሰናል ነው። በምን calculation ነው major trophy ያላመጣን አሰልጣኝ keep የሚደረገው ነው? He need to be sack። ይሄ ሰውዬ መባረር መውጣት አለበት። አርሴናል እያለ አርሰናል ዋንጫ አይበላም። በጭራሽ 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 ሚካኤል አርቴታ እያለ አርሰናል ዋንጫ አይበላም። በጣም የደረቀ አመለካከት ነው ያለው። ታክቲኩ የተበላሸ ነው። ምንም በዚህ ግባ የሚባል ነገር የለውም። It's 5 years, he spent more than 700 million pound. Look at የገዛቸውን ተጫዋቾች since ሚካኤል አርቴታ ከመጣ ጀምሮ። እነ ዊሊያንን እኮ ነው ከቸልሲ ገዝቶ 2 ዓመት እንኳን አልተጫወቱ። እነ ሉዊስ የቸልሲው ብራዚላዊ ተከላካይ የነበረው እነሱ 3 2 አልተጫወቱ። እስካ ሳምቢ ሎኮንጎ, where is ሳምቢ ሎኮንጎ? ኑኖ ታቫሬሽ, where is ኑኖ ታቫሬሽ? Look at ኬረን ቲርኒ. What the hell is doing this guy, to be honest, guys? Absolutely embarrassing, very disgraceful የዛሬው ሽንፈት። Did I surprise? No, I'm not surprised. Why I'm not surprised? እኔ ሚካኤል አርቴታ last year fail እንዳደረገ ያወቅኩት summer transfer ላይ አጥቂ ገዝቶ ቢሆን ዋንጫ ማንሳት ይችል ነበር። አሁንም as an አርሰናል fan ብዙ ነገር ብዙ ድራማ እንመለከታለን። አርሰናል ከዚህ በኋላ እጅግ ብዙ ድራማ ያሳየናል። Is gonna be in trouble። ገብርኤል ጀሱስ ተጎድቷል። ቲምበር ዛሬ ተጎድቷል። ሳካ የለም። ካላፊዮሪ ተጎድቷል። ቤን ዋይት የለም። ቶሚያሱ የለም። At the same time ያሉት ተጫዋቾችም forward ላይ የሚጫወቱት ተጫዋቾች ትሮሳርድ absolutely rubbish፣ ማርቲኔሊ the same shit፣ ካይ ሃቨርትዝ 60 million drain ካይ ሃቨርትዝ goal again እየተባለ የሚዘመረው ዝማሬ እስ አሳፋሪ ነው። ከዚህ በኋላ we have to be stop. ሚካኤል አርቴታ, he need to be sack. We don't need him. We have to be go out. We don't need him. ሚካኤል አርቴታ አንፈልገው። 5 years processes fail, that's it። በዚሁ አጋጣሚ transfer window 20 ቀን ምናምን እንደዛ ነው። ማነው 18 ቀን፣ 17 18 ቀን ይቀረው ሊዘጋ። አንድ ተጫዋች ሳያስፈርም ይዘጋል። That's good። እኛ አሁን በ owner ኡ ላይ ፊታችን አናዞርም። ምክንያቱም owner ኡ ከ700 ሚሊዮን ፓውንድ በላይ ሰጥቶታል። እነ ሜሪኖን እኮ ነው የገዛው። እነ ካላፊዮሪ absolutely disgraceful፣ አንድ የማይጠቅም ተጫዋች ካላፊዮሪ እኮ ነው የገዛው እንዲህ። ካላፊዮሪ፣ ካይ ሃቨርትዝ፣ ሜሪኖን ገዝቶ እኮ ሶስቱ ተጫዋቾች look at who's productive. It's really embarrassing, to be honest. But Manchester United, congratulation. I don't wanna be too late. You guys deserve to win. በቃ ማሸነፍ ነበረባቸው። እርግጥ ነው አንዳንድ ደጋፊዎች ያዙ ሊቀቁኝ አለ። It's okay. Moment ኡን በኳስ ዓለም እንትን ማለት አለ። You guys don't forget 14ተኛ ደረጃ relegation zone ነው ያላችሁት እና ይችን ደግሞ በስሱ ወጋ እናርጋችሁ ብለን ነው። ለማንኛውም ይመቻችሁ፣ ሰላማችሁ ይብዛ። አርሰናል fan ከዚህ በኋላ ምንም ነገር እንዳጠብቁ። We are out Carabao Cup, we are out FA Cup, English Premier League፣ Champions League ናት ያላት ይህ ነው። Champions League house compete ለማድረግ ከባድ ነው። We'll be out soon. Then we'll see next season, guys. Yeah, we're gonna see next season. This guy, he's not gonna do anything. I'm really give up. Yep, I'm done. You guys ቻናላችን like and share, subscribe ያደርጋችሁ support አድርግልን።